እንዴት ናችሁ?
እግዚአብሔር ይመስገን። እንዴት አደርሽ?
ይመስገን ማስቴ።
አለሁ ደህና። እንግዲህ ሰሞኑን ቀደም ሲል እንዳለው የተለያዩ የከፍተኛ ትምህርት ተቋማት እንዲሁም ደግሞ ከአጸደ ህጻናት ቅድመ መደበኛ ትምህርት ቤት ተማሪዎች እየተመረቁ ነው። የየትኛውን ድግስ ተጠራችሁ?
ድግስ ላይ አማህ ነው ጎበዝ።
እግዚአብሔር ይመስገን እስካሁን አልተጠራውም።
Group ሁሉ ያለው
ይሄ ድግስ
የሚሰብር እየዞረ ዛሬ እዚህ አካባቢ አለ እየተባለ፣ ግን ካያችሁ አሁን በጣም ከመዋለ ህጻናት የሚመረቁ ልጆች የሚደገሰው ድግስ ከዩኒቨርሲቲ ወይም ደግሞ ከከፍተኛ ትምህርት ተቋማት ከሚደግሱት በላይ እየሆነ ነው እና ብዙ ጊዜ መነጋገሪያ ሆኗል። ድንኳን ተጥሎ፣ በሬ ታርዶ፣ በቃ በሰፊው በኃይለኛው የተደገሱ ድግሶችን የማየት እድሉ ነበረኝና ብዙዎች እንደውም እየተነጋገሩበት ነበር አይደል? ማህበራዊ ትስስር ገጽ ላይ እንዴት ነው ይሄ ነገር፣ እንዲሁም ደግሞ ከሰዎች ጋር ባለ ንግግርም ይሄ ነገር አልተጋነነም ወይ የሚል ነገር ያነሱ ሰዎች ነበሩ።
አዎ፣ አይ ምናልባት ምክንያታቸውም የሆነው የልጃችን ደስታ ነው ምናምን፣ ለልጃችን ካልኖርን፣ ያለንን ጥሪት ለነሱ ካላደረግን የሚል ነው። ግን ስሁት እሳቤ ይመስለኛል። ምክንያቱም እንደዚህ ማድረግ የሚያስችል ወጪ ካላቸው ልጃቸው ላይ ነው invest ማድረግ ያለባቸው፣ future ኣቸው ላይ ነው invest
እሱ አንደኛው የኢንቨስትመንቱ አካል ቢሆንስ?
ደግሶ ማብላቱ no፣ ይሄ ልጆቹ ላይ አይደለም፣ ተመጋቢው ላይ ነው invest እያደረገ ያለት።
ማለት ያው ደስታ ስለሆነ ያው የኔ የልጆች ደስታ።
አይ ሁሉም መጠን አለው፣ ሁሉም የራሱ ልኬት አለው። የሚሻለው እንደ እሱ እንኳን invest ማድረግ ነው እንኳን ብትይ የሚሻለው ነጋቸው ላይ ነው። ነገ እነዚህ ልጆች የትምህርት ቁሳቁስ እንዲያጥራቸው እኮ አይጠበቅም አይደለም። አሁን ባለው ሁኔታ ኢትዮጵያ ውስጥ የትምህርት ሁኔታ ገንዘብ መጨመር አለ እንደዚህ የግል ትምህርት ቤቶች አካባቢና እሱን ማሰብ ነበረ የሚቀለው። እንደዚህ በጣም የተጋነነ ወጪ እያወጡ አንዳንድ ጊዜ ልጆች እንደዚህ ሊፈልጉ ይችላሉ። ሌላ ቦታ ያዩት ነገር ሊኖር ይችላል። ግን የሚፈልጉት ነገር ሁሉ ይደረግላቸዋል፣ መደረግ አለበት እሱ ወይ ወላጅ ስትሆን አሳዳጊ ስትሆን እኮ ይህንንም ጭምር እያስተካከልክ እያረክ ማሳደግም ጭምር ስለሆነ እኔ አልቀበለውም።
በነገራችን ላይ አንድ ወዳጃችን የማህበራዊ ትስስር ገጽ ላይ ያጋራውን ጽሁፍ አይቼ ነበረ። በተለይ ብዙ ትምህርት ቤቶች ያስመረቁት KG ላይ ያሳለፍነው ሳምንት ነበር እና ያስቀመጠው logic አለ ወይም ደግሞ ሀሳብ አለ። የወላጆች የ KG የሚማሩ የ KG ተማሪዎች ምረቃ ወይም ደግሞ የአጸደ ህጻናት ወይም የቅድመ መደበኛ ተማሪዎች ምርቃት በምርቃት ተከትሎ ማለት ነው እና በአንድ ወቅት ወይም ደግሞ በ2023 በተደረገ ጥናት ይላል እሱ፣ ወይም ደግሞ የራሱ ሀሳብም ይሆናል፣ ግን በተደረገ ጥናት በ2023 በተደረገ ጥናት እድሜያቸው 67.3 ሲሆን ነው አማካይ የሰው ልጅ የህይወት የመኖር እንትኑ በእኛ ሀገር 67.3 ነው የሰው ልጅ የመኖሪያ እድሜው። ይህ ማለት አንዳች ነገር ክፉ ነገር ሳይገጥመን የምንኖረው እድሜ ማለት ነው የሚለውና ስለዚህ አሁን ባለው ሁኔታ ደግሞ በሀገራችን ለምሳሌ ሰዎች ወንዶች በተለይ ልክ 40 አመት እንደዚህ ላይ ጋብቻ ይፈጽማሉ። ምናልባት 41ኛ ወይ 42ኛ አመት ላይ ቢወልዱ ልጆቻቸው KG ምናምን ሲገቡ ወደ 47 አመት እንደዚህ ይጠጋሉ። ከዛ ይህ ልጅ ትምህርት ጀምሮ እስከ 12ኛ ክፍል ይማራል። ከዛ ዩኒቨርሲቲ ይሄዳል። ብቻ 20 አመት ትምህርት ቤት ያቃጥላል። ከዛ ይህ ልጅ ዩኒቨርሲቲ እስኪደርስ ሰውየው 67 አመት ይሞላል። 67 አመት ይሞላዋል። ስለዚህ ያለመኖርም ነገር ሊኖር ይችላል። በቃ እድሜው ያጣራው ያ ስለሆነ ላንደርስ እንችላለን። ልጆቻችን በኋላ ዩኒቨርሲቲ ሲመረቁ መሰል አይነት ነገሮች ላይ እነዛ ትልቅ ነገሮች ላይ ላንደርስ ስለምንችል የልጆቻችንን የደረስንበት የስኬት ደረጃ ላይ አክብረ ነው ብናልፍ ችግር የለውም የሚል አይነት መከራከሪያ አቅርቦ ሰምቼው ነበረ። አይቼ ነበር፣ አንብቤ ነበር።
KG 1፣ KG 2፣ KG 3 ምናምን ጨርሰው ነው አይደለ ወደ መደበኛው?
አዎ። ከዛ ስንት አመት ላይ ይገባሉ መሰል? 4 አመት ላይ ነው ትምህርት የሚገቡት።
ግን ድግሱ እንደ 3 አመት ልፋት አለው እኮ፣ የሀሁ ልፋት አለ፣ የ ABC ልፋት አለ።
ስለዚህ ይገባቸዋል።
ይገባቸዋል ማለት አንዳንድ ጊዜ ዝም ብለን
ከአርባዎቹ ነው እንዴ?
እሺ።
80ዎቹ እንትን አንዳንድ ጊዜ ለልጆቹ motivation ብለው የሚያደርጉት ይመስለኛል። ቤተሰብ ግን የልጆቹ ፍላጎትም ላይሆን ይችላል። የቤተሰብ ወይም የአካባቢውን እንትን በማየት የሆነ አንድ ነገር ሲከሰት የሆነ ቦታ ከተደረገ trend ሆኖ የመቀጠል ነገሩ ሰፊ ነው። አሁን ካለው ከቅርብ ጊዜያት ወዲህ ያለው እንትን የሚያሳየው አንድ ነገር እንደ ፋሽን ሆኖ የመቀጠል እንትኑ ሰፊ ነው። እንደውም አንድ ጊዜ ትዝ የሚላችሁ ከሆነ የኮሮና ወቅት ማስክ ማድረግ ተለመደ። ይሄ ነገር ፋሽን እንዳይሆን ኋላ የሚሉ ሰዎች ነበሩና የሆነ ቦታ ላይ የሆነ ሰው አደረገ። ስለዚህ ያ ተይቶ በማህበረሰቡ ውስጥ እንደ positive አዎንታዊ ነገር ሆኖ ተቆጠረና ይህንን ነገር በቃ እንደ trend ሆኖ መቀጠል ጀመረ ማለት ነው። እንትኑ ልክ ነው ልክ አይደለም የሚለው ራሱን የቻለው ጉዳይ ሆኖ ግን የልጆቹም ፍላጎት ብቻ ሳይሆን የ family ው የቤተሰቡም የወላጁም እንትን ነው። ቅድም ማስቴ ካለችው ሀሳብ ጋር የ family እንትን ስጋትም ስላለ እሱም ሊሆን ይችላል፣ አይሆን ይችላል። ራሱን የቻለ
ግን ምንድን ነው አሁን እንትኑ ላይ እኮ ድግሱ ላይ ምናምን ነገር ጥያቄ አይኖርም እኮ፣ ጥያቄ ላይኖር ይችላል። በቃ በትንሹ መደገሱ ችግር የለውም፣ ልጆች ደስታ ነው፣ በጋራ ኑ ልትል ትችላለህ። ግን አሁን መጠኑ ነው በጣም ከፍ ያለው። ለምሳሌ አንድ ሰፈር ላይ እኩል ከዩኒቨርሲቲም ከ KG ም የተመረቁ ሰፈር ወይም ደግሞ የተመረቁ ልጆች ያሉባቸው ቦታ ላይ ብታዩ የዩኒቨርሲቲው ትንሽ ደብዘዝ ይላል።
አሁን አሁን እንደዛ እየሆነ እኮ ነው ማስቲያ።
ከ KG የተመረቁት አዎ መጋነኑ በጣም አለና ወላጆች እንደተባለው ነው እንግዲህ ወይ ስጋት ሊኖር ይችላል፣ ነገ እድሜ ትልቁ ላይ ላደርስ እችላለሁ የሚለው ብቻ ሳይሆን አንዳንድ ጊዜ ሳንፈልግ የምንገባባቸው ውድድሮች አሉ። በነገር እንደ ማህበረሰብ ውድድሮች አሉ።
ውድድሮች፣
ለምሳሌ ጎረቤት ላይ ከታየ ልጆቹ በራሳቸው እንደነከሌ የሚሉ እንዲሉ አድርገን ካሳደግናቸው እዛ ቤት እኮ ተደግሷል ለኔ የሚል ጥያቄ ሊያነሱ ይችላሉ። ከዛ ውጪ ወላጆችም ቢሆን ተናንሰው መታየት አይፈልጉም። በዛ ምክንያት በጣም ተለቅ ተለቅ አድርገው ይደግሳሉ። በእርግጥ እኛ ለምንጠራ ሰዎች
ለተጠሪው
ችግር የለውም።
ለተጠሪው ችግር የለውም። ግን እንዳልኩሽ ምናልባት በኋላ ከምናነሳው ርዕስም ጋር ይገናኝ ይችል ይሆናል አላቅም። ግን የ60 ምናምን አመቱ ሲሆን ያ ልጅም እንደዛ ደረጃ የሚደርሰው so አሁን ላክብርለት አይነት የልጁ ጉዳይ አይደለም፣ የወላጁ ጉዳይ ነው።
አዎ፣ ግን
የእሱን ደስታ ሌላ አይነት ጉዳይ ነው።
ዞሮ ዞሮ የልጅህ ማለት የራስ ጉዳይ እኮ ነው። የልጄን ደስታ በየትኛውም
አይ ይኸውልሽ፣ የልጅሽን ጥቅም የምትፈልጊ ከሆነ ልጅ አንዳች ደረጃ ላይ ደርሶ ማየት እፈልጋለሁ የሁሉም ወላጅ ምኞት ነው። ያንን ነገር የሚያሳካበትን ነገር ማመቻቸት ነው የሚያስፈልግሽ።
እኮ አሁን እኮ ይኸውልህ እዚህ ጋር ደግሰዋል ማለት እዛ ጋር አያመቻቹ ማለት ላይሆን ይችላል። በነገራችን ላይ
Not really ለመሰለሽ እንደውም ተበድሮ መደገስ ሁሉ ውስጥ ሊገባ ነው። አሁን በፉክክርም በፋሽንም በምንለው ተበድሮ ሁሉ መደገስ ውስጥ ሊገባ ይችላል። እና የልጆቹ ቀጣይ ህይወት ላይ እኔ ቢያስቡ እመርጣለሁ።
አዎ፣ ግን ዞሮ ዞሮ ደስታ የደስታ ትንሽ የለውም መሰለኛል። በእኛ ማህበረሰብ ላይ በጣም ትንሹን ነገር የማክበር አይነት ነገር አሁን እየመጣ ያለ ነገር ይመስለኛል አይደለ? ሁሉንም ነገር አንዳንድ ጊዜ ያው ውድድሩም አለ፣ ማህበራዊ ሚዲያው የፈጠረው ጫናም እንዳለ ማንክደው ነው። በነገራችን ላይ ብዙዎች በቤታቸው ያሳለፉትን ነገር ያከበሩትን የሆኑትን አሁንማ ለቅሶ ምናምኑም ሳይቀር
Even ለቅሶ እንዴት እንደሚደገስ አሁን አስቢው። በጣም ተጋኖ ነው የሚደገሰው።
እና አንዳንድ እንደውም ሰዎች የሚላሉ እንደው ድሀ ቤት ከሚደገስ ሰርግ በላይ የሀብታም ለቅሶ እንትን ይላል።
የሀብታም ለቅሶ ይደምቃል።
በቃ ይሄ ማለት ለቅሶ የሚባለው ነገር ራሱ እንድትረሳው ነው የሚያደርግ። አሁን አመት አመት ያድርሰን ብለን ነው ወይስ ነፍስ ይማር ብለን ነው የምንወጣው አይነት የሚል አይነት ግራ መጋባት ውስጥ የሚያጋቡ አይነት ድግሶች አሉ።
ቢል
አሁን እነዚህ ያመጧቸው ነገሮች ውድድሮች ናቸው ብዬ አስባለሁ። ማህበራዊ ሚዲያ ላይ ሰዎች የየዕለት ነገራቸውን በላን፣ ጠጣን፣ እንዲደገስን፣ እንዲያደረግን የሚለውን ነገር ማህበራዊ ሚዲያ ስለሚያጋሩት በሚያየው ሰው ላይ የሚፈጥረው ስነ ልቦና ተጽዕኖ አለ። በነገራቸው okay ለእኔም ልጄ የኔም ልጅ እኮ ይሄ ያስፈልጋታል እኔም እንደዚህ የሚል አይነትና እንደዛ አይነት ቀስ በቀስ ያየናቸው ነገሮች የኛ ይሆናሉ። በቃ ይሄም የኔ ለእኔም ልጅ ይሄ ያስፈልጋታል ለእኔም ይሄ ያስፈልገኛል ወደሚል ነገር እንመጣለን። እውነት ለመናገር አቅም ያላቸው ሰዎች ያ ሊያደርጉት ይችላሉ። ግን ተበድሮ ምናምን በጣም ግን ይሄ አላስፈላጊ እንትን ውስጥ መግባት ልክ ነው ብዬ አላስብም። ሁሉም ነገር በልክ ሲሆን ጥሩ ነው፣ እንደየደረጃው አይደለ። ለምሳሌ የልፋት መጠኑም እኮ ይለያያል። ፍፄ ቀደም ሲል እንዳለው እነሱም ለሀም ለኤም ለፍተዋል እንዳለው ብቻ ሳይሆን ዩኒቨርሲቲ ገብቶ ደግሞ መውጣት ራሱን የቻለ እኮ በጣም ትልቅ ከቤተሰብ መራቁ አለ።
አዎ
የሀገራችን የዩኒቨርሲቲ ሁኔታ ምናምን ነገር ይታወቃል። ዩኒቨርሲቲ ላይ ያሉ ፈተናዎች አሉ አይደለም። አሁን ባለው የሀገሪቱ ሁኔታ ቀርቶ ቀደም ሲል በነበሩ ጊዜያቶች እንዲሁ እንደዚህ በሀገር አማንም የዩኒቨርሲቲ ሄዶ መምጣት ራሱን የቻለ በጣም ብዙ ህይወትንም ተረድተን የምንመጣው እኮ ዩኒቨርሲቲ ከሄድን በኋላ ነው አይደል?
እንዲሁም በሰላሙም ጊዜ
እንደዚህ ነው እንዴ ለነገሮች ያለን መረዳት በራሱ የሚቀየረው አብዛኛውን ጊዜ እኮ ዩኒቨርሲቲ ደርሰን ከመጣን በኋላ ነው። እዛ ሄደን ያየናቸው ችግሮች፣ face ያደረግናቸው ነገሮች በራሱ የእኛን ማንነት የመቅረጽ ሂደት ላይ በጣም ሰፊ እንትን አላቸው። በምንም አይነት መስፈርት ከመዋለ ህጻናት የሚመረቁ ልጆችና ከ KG ምድር ከዩኒቨርሲቲ የሚመረቁ ልጆች እኩል አይነት እንትን የላቸውም። እንደውም አሁን ላይ ትልልቆቹ ያን ያህል ለድግስ እስከዚህም እየሆኑ ይመስላል።
በጣም እየቀዘቀዘ ነው።
አዎ፣ ከስራ ማጣቱም ቁጭ ማለቱም ስላለ ያንም አይፈልገውም። እና እንደውም የአንድ ወዳጃችን አባት ምን ይላሉ? ስራ ሲገኝ ነው መደገስ።
ከምርቃቱ ይልቅ።
አዎ እና
ምን ያህል ብርቅ እንደሆነ እኮ ስራ ማግኘት የሚያሳይ።
አዎ እና ስራ ሲገኝ ነው መደገስ፣ ሲመረቁ አይደለም የሚሉት ነገር አለና በትክክልም እውነት ይመስላል። ምክንያቱም ብዙ ጊዜ ከምርቃት በኋላ ሰዎችን ልጆቹ በራሱ ተመራቂዎቹ በራሱ እስከ ተወሰነ ጊዜ ድረስ normal ሊሆኑ ይችላሉ፣ መደበኛ ህይወታቸውን ሊኖሩ ይችላሉ እንጂ ስራ ለማግኘቱ ቤት ውስጥ ቁጭ ማለቱ መሰለ እና የለፉበት ደግሞ ሂደት አለ፣ የለፉበት የትምህርት ስርዓትም አለና ያን ሁሉ ነገር አልፈው መጥተው ቁጭ ማለቱ በራሱ የሚፈጥረው psychological ነገርም ስላለ አሁን ላይ እንደውም ስራ ማፈላለጊያ ብትሰጡን ይሻለናል የሚል አይነት እንደውም
እንደሱ ነው እኔም የማስበው። አሁን ለልጆቹ ስራ ማፈላለጊያ እንደምትሰጫቸው ሁሉ ለህጻናቱም ለነገ ህይወታቸው የሚጠቅመውን ነገር ማመቻቸት ነው።
አንተ ግን ድል አድርገህ ደግሰህ እነሱ ለዚህ
ደርስ የደገስኩት።
አይ፣ ትልቁ ስጋት ግን ምንድን ነው፣ እንደኔ በኋላ ይሄ ከ KG ተመርቀው ጨርሰው ሲመረቁ የሚደገሰው ድግስ በኋላ document ይዘው ስራ ፍለጋ እንዳይወጡ።
ስራ አገኘ።
ትልቁ መስሏቸው።
ስራ ፈልጊ እንጂ ውጪ ምናምን እንዳይሆን። ለማንኛውም ግን ለሁሉም ከዩኒቨርሲቲም ሆነ ከመዋዕለ ህጻናትም ለተመረቁት መቼም ያው ስኬት ስኬት ነው። በየትኛውም ትልቅ የሚባል ስኬት በየደረጃው የምናገኘው ነገር አይደለ። ደግሞ ለህጻናቱ የትልቁ ስኬታቸው ነው። ለወላጅም ደግሞ የወለዱት ልጅ ትንሽዬ የህይወት ደግሞ ምዕራፍ ትምህርት የሚባል ወደ መደበኛ ትምህርት የሚሸጋገሩበትም ጊዜ ስለሆነ ለሁሉም ተመራቂዎች እንኳን ደስ አላችሁ ለማለት እንፈልጋለን። እኔ ትጠራላችሁ ብዬ ከዚህ በኋላ ተስፋ አደርጋለሁ።
ይህን አይተው
ጥሩን ነው የሚመስለው እኮ አሁን በዚህ መጀመሪያ ማስቲ በእንዴት ለምንድን ነው ማጠሩን ነው የሚመስለው።
አይ፣ እኔ እንኳን እናንተ እንደተጠሩ ነው እንጂ እኔ እንኳን አግኝቻለሁ።
ይሄ እኮ ነው።